አንድነታችንን ጠብቅ።
ላኢላሃ ኢላላህ።
የአላህ የነቢያችን ሐቅ።
ላኢላሃ ኢላላህ።
እንደ ሰለፉን ሷሊህ።
ላኢላሃ ኢላላህ።
በጥርሳችን ዲኑን ጠበቅ፣ ለነተፋረቅ ቃላችን ነው ሙሐመዱ ረሱሉሁ።
እንደሚሰጣት አታውቅም። እናትን ምንም መኮንን አይቻልም። ግን እናት እርግጠኛ ነኝ ምነው ውሃ በሆንሽ ነው የምትለው እንደዚህ አይነት ልጅ ሲሰጣት። አምላክ ምንም እኛ እንጂ በዳይ አምላክ አልበደለም። እና ባካችሁ አንዳንዶቻችሁ ስትሳደቡ አምላክን አትሳደቡ። እንደው በፈጠራችሁ ይሁንባችሁ ፈጣሪን አትሳደቡ። ስልጣኔ አዎ፣ ሙስሊም ምን እንደዚህ አይነት ሙስሊም አይተን አናውቅም። ሙስሊም ናት እንዳትሉኝ፣ አረ በመድኃኒዓለም ዝም በሉ። እንደዚች አይነት የዲያብሎስ ቁራጭ ሙስሊም ናትማ አትሉ። ስለዚህ ሙስሊም ናት እንደዚህ አይነት ሙስሊም እንደዚህ አይነት ልጅ አለው ብትሉኝ አላምንም። ጥሩ አይደለም። ጥሩ ፈጣሪን አትሳደቡ፣ አምላክን አትሳደቡት። ሰው እንጠጣለን በየቀኑ ስድብ፣ ፈጣሪ ግን አይሰደብም። ፈጣሪ ምንም አላር። ለሌሎቻችሁ ትምህርት እንዲሆን ነው፣ ትምህርት እንዲሆን ነው። አልገኝም፣ አልያዝም፣ አያቆኝም ተብሎ ብዙ ነገር አይባልም። ብዙ አማራን ሰድባለች፣ ኦሮሞን ሰድባለች፣ ሌሎችን ሰድባ ምንም አልተባለችም። ምክንያቱም ሁሉም በዛ የሚሰዳደበው ነገር አለ። ፈጣሪ ጋር ስትመጣ ግን ፈጣሪ ራሱ ጊዜ አይፈጅም፣ ጊዜ አይፈጅም። ፈጣሪ ሲጠየቅ ምን አርጌሽ ነው የሰደብሽኝ ቢላት እኮ መልስ የላትም። ምን በደልኩሽ ብሎ ቢጠይቅ ፈጣሪ ራሱ መልስ የላትም። እና ለሌሎቻችሁም ትምህርት ይሁን፣ እባካችሁ እባካችሁ ፈጣሪን አትስደቡ። የጥጋብ ጥጋብ ሲበዛብን ፈጣሪ ላይ የምንወጣው ነገር እባካችሁ ፈጣሪን ማሳዘን ይቅርብን። ሰውንስ ለምደነዋል። የማንኛውም እምነት ተከታይ ሆኑ ፈጣሪ አታሳዝኑ። ይሄው ሳምንት አልሞላትም፣ ሳምንት አልሞላትም ስትያዝ ይቺ ልጅ። ፈጣሪን አታስቀይሙ። ይኸው የኦሮሞ ልጅ፣ አማራ ልጅ፣ የትግራይ ልጅ ምናምን ሲሰደብ ነበረ በእሷ page፣ ግን ሰው ቦታም አልሰጠው። አሁን ግን በፈጣሪ ስራ ተመጣ። ሰው በሙሉ ተረባረበ። ክርስቲያን አትለው፣ ሙስሊም አትለው፣ ምን አትለው፣ በሙሉ ያን information ተቀባበለው። ዋጋ ያስከፍላል፣ ዋጋ ያስከፍላል። ሙስሊም አላህንም ሆነ እግዚአብሔርን መሳደብ ዋጋ ያስከፍላል። ተንፈላሰው ሊኖሩ ያሰቡ ሰዎች አሉ። ፈጣሪን ተሳድበው፣ ፈጣሪን አናንቀው፣ የፈጠረንን ምድርና ሰማዩን የዘረጋ ጌታን ተሳድበው ተደላድለው መቀመጥ የፈለጉ ሰዎች አሉ። ይሄ አይሰራም፣ አይሰራም። ለህግ ገብታለች። በህግ እንደምትጠየቅ አይተናል። ህጉ የሚለውን ነገር ትቀጣለች። ህጉ የሚለውን ነገር ትቀጣለች። ይሄን ነው የምናገረው። ህጉ የሚለውን ነገር ትቀጣለች። ይሄ ነው። ምንም ነገር ብትሉ ከህግ የያዘው ጉዳይ ነው። ሃይማኖታቸውን የሚወዱ የሚያከብሩ፣ እኔን ብትሰድበኝ እኔን ልጆቼን ብትሰድብኝ ይሻላል እያሉ እያለቀሱ ቪዲዮ የሰሩ ሰዎች አሉ። ልብ አድምታለች ብዙዎቹን። እና please እባካችሁ አይ ሰው የሚያመልከውን አምላክ አትሳደቡ፣ አትሳደቡ። ሰውን አልኩ እኮ ስትሰድቡ ማንም አስይዟት እንዲያዙት ብሏት ያለ ሰው የለም። አማራንም ኦሮሞንም ትግሬንም ምንም ስትሳደብ በፍጹም በፍጹም አስይዟት ያለ ሰው አልነበረም። አንድ ሰው ጭራሽ አልበቃ ብሏት ፈጣሪ መሳደብ ጀመረች። ፈጣሪ ደግሞ በሁላችንም ውስጥ አለ፣ ያስገኛል። አሁን እንደዚህ ለምን አትፈነጭ? ስለዚህ የማንኛውም እኔ ሙስሊም በጣም ወዳጆች አሉኝ። ክርስቲያን ጴንጤ ብትለው ወዳጅ አለ፣ ተዋህዶ ወዳጅ አለ። በአምላካቸው አትምጣ። በጣም የመጨረሻ ነገር ያላቸው ያላቸው ነገር ቢኖር አንድዬ ነው፣ አንድዬ ነው ያለው። ለሰው ልጅ በሙሉ ሰው ሲከዳ የማይከዳም ፈጣሪ፣ ፈጣሪን የሚሳደብ እኔ አንድ ፍሬ ልጅ ናት አታውቅም ምናምን ምናምን እያሉ የሚያሽሞነሙኑ ሰዎች መስሚያዬ ጥጥ ነው። እኔ አልሰማም። ፈጣሪን ነው ምላችሁ፣ ሰውን አላልኩኝም። ፈጣሪውን አብጠልጥሎ የሚሳደብ፣ የሚዘገንን ስድብ ፈጣሪውን የሚሰድብ እማዝንበት ምንም ነገር የለኝም። ፈጣሪውን የሚሰድብበት ምንም የማዝነው ነገር የለም። ይቅርታ አድርጉልኝ። ያርዷታል። Of course ቅጣቱ የሚሆነውማ እያወቀች እኮ ነው። እያወቀች እኮ ነው የገባችበት። ደፋር ነኝ ምንም አታመጡም ብላ ነው የገባችበት። ነገም ደግሞ ሌላው ተነስቶ ይሳደብ እንዴ? እሷ ለፍርድ ካልቀረበች እኮ ነገ ወጥቶ አላህ እንደዚህ ነው ይላል፣ እግዚአብሔር እንደዚህ ነው እያለ ነገም ደግሞ ይሳደባል ወጥቶ ነገ አንዱ እና እንደዚህ እየተባለ ሊቀለድ ነው። ማንም ጥጋቡ አልበርድ ባለው ቁጥር ፈጣሪ ላይ እየወጣ መሳደብ ነው ስራው። በእውነት እውነቴን ነው። ነገ ማንም እየወጣ ነገ ደግሞ ኦ እሷ ተምራለች እኔም ተሳድቤ ይቅርታ ጠይቃለሁ፣ ፈጣሪን ሰድቤ ሙልጭ አድርጌ የሚመለከውን አምላክ፣ ምንም ያልበደለን ምንም ስህተት የሌለውን አምላክ፣ በሰላም አውሮ በሰላም የሚያሳድረንን አምላክ፣ ስንት ነገር የሚደረግ አምላክን እየሰደቡ ይቅርታ ብያለሁ it's okay ምናምን። አምላክ ላይ አትድረስ፣ ዋጋ ያስከፍላል፣ ዋጋ ያስከፍላል። በምንም አይመጡብን። ሙስሊም በዲናቸው አትምጣባቸው፣ አይነኩም። በዲናቸው ግን አትምጣ። እንዴ ኦርቶዶክስ ሲነካ ትወዳላችሁ እንዴ? ወይ ጴንጤ ሲነካ ትወዳላችሁ እንዴ? ማናችሁም አትወዱ። በዲናችን አትምጡብን ነው ሙስሊሞች የሚሉት። You gotta respect። ጥፋት ነው እንዴ? ሃይማኖቴን አክብርልኝ አትንካብኝ ማለት ጥፋት ነው ወይ? ጥፋት ሆነ። እሱም ደግሞ ሙስሊሞች እባካችሁ በዲናችን አትምጡብን ካሉ ምንድን ነው ጥፋቱ? ምንድን ነው ጥፋታቸው? የሙስሊሞች ይችን ልጅ ዲናችንን አትንኪብን ማለታቸው ጥፋት ነው ካላችሁ ቆማችሁ አስቡ ነገ። ስለዚህ ዲናቸውን የሙስሊሞችንም ሆነ ዲናቸው እኛ አሁን ለምሳሌ አንዳንድ የጴንጤ ፓስተሮች ያስቁናል። ስለ ፓስተሩ ነው የምናወራው። የማየውን ነገር ሲሉ እንስቃለን፣ እንጫወታለን። በጌታ በኢየሱስ ክርስቶስ ግን አንመጣም። ሙስሊሞች ጋር ኢየሱስ ክርስቶስ የነሱ ነቢይ እንደሆነ፣ ኢሳ እንደሆነ ይናገራሉ፣ ያከብራሉ። ሰለላሁ ዐለይሂ ወሰለምም ይናገራሉ። የሌላ ሰው ሃይማኖት መከበር እንዳለበት በደንብ ይናገራሉ። ስለዚህ አሁንም የምላችሁ ምንድን ነው፣ እባካችሁ እባካችሁ ሰውን ለማናደድ ብለህ ፈጣሪ ስትል ፈጣሪ በሰከንድ ነው የሚደርሰው። ፈጣሪን ፈልጋ ነው አይደል ያለችው። ፈጣሪ ጉልበት የለውም አቅም የለውም ብላ ነው አይደል እንደ የተሳለቀችበት። በሰከንድ ነው የተያዘችው። ስለዚህ ሌሎቻችሁም መቀጣጫ እንዳትሆኑ፣ አዛኝ መሳይ እንዳትሆኑ፣ ፈጣሪ ድረስ የሚደርስ ድፍረት ካላችሁ እግዚአብሔር አፋችሁን ይዝጋው። ፈጣሪ አፋችሁን ይዝጋው። የፈጣሪን የአምላክን ስብዕና የአምላክን ምንነት እንግዲህ ከአምላክ በላይ ምን አለ? ማን ሊሰደብ ነው? ከአምላክ በላይ ማንን ሊሰድቡ ነው? እንግዲህ እዛ ደረጃ ደርሰናል። ሙስሊሞች አሁንም የሚሏችሁ በዲናችን አትምጡ ነው። እንግዲህ ሙስሊም ነች ልጅቷ። ሙስሊም ስለሆነች ግን በዲናቸው ስትመጣ ዝም አላሉ። እንኳንም ግን ሙስሊም ነች ልል አልችልም። እኔን ከጠየቃችሁኝ አይደለችም። እስልምና ቤተሰብ እንደዛ አያሳድግም። ሙስሊም ነች እንዳትሉኝ እንዳትሉ እባካችሁ። እንዲያውም መቀጣጫ እንድትሆን ትምህርት እንዲወሰድ አድርጎ ራሱ በራሱ በራሳቸው ሰው የመጣቸዋን ቀልድ አያውቁም። ስለዚህ ዲን ላይ አትምጡ፣ ዲናቸውን አትንኩባቸው። የሙስሊሞችን እባካችሁ፣ ህይወታቸውን ለማንም ይሰጣሉ፣ ምንም አይመስላቸው። በዲናቸው አትምጡ። ይህን የምነግራችሁ ስለማቅ ነው። እስልምናን በተወሰነ መልኩ አውቃለሁ። ዲናቸውን ያከብራሉ። ሰው ናቸው። ኃጢአት የሚሰራ ምን የሚል አለ። ሁሉም ግን ዲን የሚባለው ላይ ሲመጣ ሁሉም አንድ ናቸው። ሁሉም አንድ ናቸው። በዲናቸው አትምጣ። ስለዚህ ለሌሎቻችሁ ትምህርት እንዲሆን በእውነት ነው ምላችሁ፣ በዲን አትምጡ። ጥሩ አይደለም። ይኸው ራሳቸው ነው ያጋለጧት። እንኳንም የሌላ እምነት ተከታይ አልሆነች፣ ሙስሊም ስለሆነች ትተዋለች የሚል፣ ለፍርድ አትቀርብም የሚል አንድ ሙስሊም አልመጣም። አምጣ። ስለዚህ እባካችሁ ሙስሊም ወንድሞቻችን፣ ልባችሁ የደማ፣ ልባችሁ የተሰበረ በዚህ ጉዳይ I understand፣ ልባችሁን አምላክ ይካሰው። ከዚህ በላይ ምንም ምለው ነገር የለም። አምላክ ይካሰው ልባችሁን። ልባችሁን ሊያደሙ የሚመጡ ሰዎች አሉ። በየትኛውም መልኩ ሊመጣ ይችላል። ግን ማስተማሪያም ነው ይሄ። ሌላው ተነስቶ ማንም ፈጣሪን ሊሳደብ የሚችል ማንነት አንፈጥርም እኛን። እሺ፣ ፈጣሪን ጭራሽ እየሰደቡ ለመኖርና እንደፈለጉ ሊሆኑ የሚፈቀድላቸው ሰዎች አሉ ብለው አላስብም። ፈጣሪን ሰድበው ጥሩ አይደለም። ስለዚህ አንዳንዶቻችሁ ምስኪን ናት፣ ልጅ ናት፣ ምናምን ምናምን፣ የእኔ አማንዬ ህፃኑ የ6 ዓመት ልጅ ያውቃል። ይሄን የማን ልጅ ነው እንደዚህ? እሷ ለመታወቅ ነው። እንዲህ ምን ነው ባይታወቅ ገደል ቢገባስ? የዚህ ዓለም ኑሮ ነገ ፍንትው የምንልበት አምላክን ተሳድበን ለመታወቅ ነው እንዴ? ነገ ምን እንደምንሆን ሳናቅ አምላክን እየሞለጭን፣ አምላክን እየሰደብን፣ ዲንን እየተሳደብን ለመታወቅ ብለን የምናደርገው ነገር አለ። ኧረ ህሊና ይኑረን። እንዴት ነው ነገሩ? ኧረ ህሊና አምላክን እምነት የሌላችሁ ሰዎች እንትን ልትሉ ትችላላችሁ። ሃይማኖታችሁ ላይ ምንም የማይሰማችሁ ሰዎች እንደ ቀላል ነገር ልታዩ ትችላላችሁ። በጣም ተራ ነገር አድርጋችሁ ግን ሃይማኖትን፣ ዲንን፣ ሃይማኖትን የሚባል ነገር አለ። በተለይ ፈጣሪ፣ ለሙስሊሞች ፈጣሪ አላህ ነው የሚሉት። አላህን እየሰደበ ተንፈላሶ የሚኖር ሰው ይኖራል ብዬ አላስብም። እንዲሁም እግዚአብሔርን ሰድቦ፣ ይኸው እግዚአብሔር እኮ ነው፣ አላህ አይደለ እንዴ የልጅቷን ማንነት ያጋለጠው? ማን ነው ልትሉ ነው? አላህ አይደለ እንዴ በሰዎች ላይ ሰርቶ ሰዎች እቺን ልጅ እንድትገኝ ያደረገው ማን ነው ልትሉ ነው? ማን ነው ልትሉ ነው? በሰዎች ላይ አድሮ የዚችን ልጅ ማንነት በሳምንት ባልሞላ ውስጥ እንድትገኝ ያደረገው ማን ነው? ይሄ ለሌሎቻችን ትምህርት ነው። ፈጣሪ እንዳለም ማስተማሪያ ይመስለኛል። ፈጣሪ እንዳለ ፈጣሪን የማያምኑ፣ ፈጣሪን የሚሳደቡ ሰዎች ማስተማሪያ ይመስለኛል። አለ አለ፣ በሰዎች ላይ አድሮ ያለችበትን ቦታ ወዲያው ያመጣል። ስለዚህ እባካችሁ ዲን ላይ አንድረስ፣ ዲን ላይ አንሂድ። ዲንን አምላክ አይሰደብም። አምላክ አይሰደብም። የመጨረሻው ደረጃ የምትደርሱት ፈጣሪ ምስክሬ፣ አምላክን የሰደበ ይላል መጽሐፍ ቅዱስ ላይ፣ በመጽሐፍ ቅዱስ በመንፈስ ቅዱስ ያላገጠ መቼም መቼም ይላል ምን አይኖረውም፣ የዘላለም ሕይወት አያገኝም፣ መቼም ይቅርታ አይደረግለትም ይላል። ስለዚህ እቺ ልጅ በእንትን ብትሄዱ፣ በቁርአንም ብትሄዱ ተመሳሳይ ነገር ነው። ፈጣሪውን የሰደበ መቼም ይቅርታ የለው። መቼም እግዚአብሔር አምላክን የሰደበ መቼም ይቅርታ የለው። ምድር ላይ መጽሐፍ ቅዱስ ገብታችሁ አንብቡ። የማታነቡ ሰዎች ካላችሁ ብዙ ነገር ይቅርታ ያደርጋል ፈጣሪ።
እሱን የሰደበና የዘለፈ ግን በፍጹም ይቅርታ አይደረግለትም። ያንን ነው ምለው። ሰላማችሁ ይብዛልኝ። ለማንኛውም ምን ታደርጋለህ? ይሄ ነገር ምን ያደርጋታል? ያስገኛል። የሚሰጠው ፍርድ በሙሉ የፈለገችው ፍርድ ነው የሚሰጣት። የፈለገችው ፍርድ ስላችሁ ያላገጠችውን ፍርድ ይሰጣል። ያንን ባይ ነኝ እኔን ከጠየቃችሁ። ምክንያቱም ለሌሎችም ማስተማሪያ መሆን አለበት። ሌሎችም ይማሩበት። እንዴ ደማቸው አይናቸው ደም እስኪመስል ያነቡት አምላካቸው ስለተሰደበ እንጂ እነሱ ስለተሰደቡ አይደለም። ሙስሊም ናት ልጅቷ ደግሞ። አንዳንዶቹ ለመወደድ ብላችሁ የምትሰሩት ቪዲዮ አይቼዋለሁ። ቀልድ ይመስላችኋል። ቀልድ የሚመስላችሁ ሰዎች አለ። ቀልድ። ስለዚህ ቀልድ አይደለም። አስቡበት፣ አስቡበት ነው የምለው። እንደዛ ነው የምነግራችሁ። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። እኔ በእውነት የእናንተ ዲናችሁ እግዚአብሔር አላህ ይጠብቃችሁ። የተሰማችሁትን ስሜት ፍርድ ይሰጥልን ያላችሁት ለፍርድ ደግሞ ቀርባለች። ምንም ነገር ይሁን የሚፈረደው ፍርድ በነሱ በሚለው ቁርአን በሚለው ሕግ ነው የምትጠየቀው። ይሄ ነው የምለው። ሰላማችሁ ይብዛ። ወደ አዎ ቀላል ተያዘች እንዴ? እንዴት ነው አምላክን ተሳድባ? አምላክ እኮ ልጆች ያሉት እንዴ ትቀልዳለህ እንዴ? አምላክ እኮ ለሱ ብለው የሚሰግዱለት ባሪያዎች አሉ፣ ልጆች ያሉት እኮ የፈጠረው እኮ ልጅ አለ እንዴ? እሱን የሚከተል እኮ ብዙ አለ። እንዴት ነው የማያጋልጠው? እንዴ ትቀልዳለህ እንዴ? በደንብ ነው የምትጋለጠው። በደንብ ትጋለጣለህ እንዴ? ያ ነው እኮ። ስለዚህ አስቡበት እባካችሁ፣ እባካችሁ ዲናቸውን አትንኩባቸው። ሙስሊሞች ዲናቸውን አትንኩ፣ ዲናቸውን አትንኩ። እንደው በፈጠራችሁ ይሁንባችሁ፣ የፈለገ ቢሆን የሙስሊምን ዲን አትንኩባቸው please። እንዲሁም የተዋህዶን እንዲሁም የጴንጤን አትንኩ። እንዲሁ እንሰዳደብ እኛ እንችላለን። አትንኩ፣ የሚያመልኩትን አትንኩ። ያንን ነው የምለው። ስለዚህ በዚህ ጉዳይ ላይ መፍትሄ ታገኛላችሁ። ልባችሁ ትንሽ አርፈዋል። እንዴ የማይተኙ ሰዎች አይቻለሁ። በዚህ ጉዳይ በእውነት የማይተኙ ሰዎች አይቻለሁ። እብድ እብድ የሆኑ በቃ ህይወቴን ልስጥ እያሉ ያበዱ ሰዎች አይቻለሁ። እና እኔ አሳዝነውኛል። እንዴት ነው የእነሱ ልብ መድማት የማይሰማን? እኛን እናስቀምጥ እስቲ በእነሱ ቦታ ራሳችንን እዛ ቦታ እናስቀምጠው እናስቀምጠው። እንዴ ያማል እኮ። እነሱ ጻድቅ ነን አላሉም፣ ጻድቅ ነን እያሉም አይደሉም ሙስሊሞች አላሉም። ግን why አምላካችን ተሰደበ ማለታቸው እንዴት ነው ጥፋት የሚያስብለው? እንዴት አምላካችን ለምን ተሰደበ ላሉት ሌሎቹ የሚሰጡት አስተያየት ትንሽ ግራ ይገባኛል። እኔ ልጅቷን ከሰውም አልቆጠርኳትም፣ በመጀመሪያ ደረጃ አልቆጠርኳትም። ስሰማ በጣም ነው የናኳት፣ በጣም ግን ፈጣሪ ዋጋ ያስከፍላል። ፈጣሪ ዋጋ ያስከፍላል። ይኸው የእነሱ የበለጠው ማን ነው? የልጅቷ ድምፅ ነው የተሰማው በአሁን ሰዓት ወይስ የአላህ ድምፅ ነው የተሰማው? በተለይ ለእሷ ያዘናችሁ ሰዎች የፈጣሪ ድምፅ ነው በአሁን ሰዓት የተሰማው ወይስ የልጅቷ ድምፅ ነው የተሰማው ነው? እሱ ይመስከር በቃ እሱ መስክሩ። በቃ የማን ድምፅ እንደተሰማ ማየት ነው። ይሄን ነው የምለው። በቃ ልባችሁ መለስ ሲበል። ያው የአላህ ቁጣ ነው የሚሉ ወንድሞች አሉ። በትክክል ምንም ጥያቄ የለውም። የአላህ ቁጣ ነው ያስያዛት፣ ሌላ ምንም ነገር የለም። ስለዚህ እባካችሁ ዲናቸውን አትንኩ። እንደው በፈጠራችሁ ይሁንባችሁ። ዲናቸውን የሙስሊሞችንም የሌሎችንም ዲን አትንኩ። እነሱ ዲን ነው የሚሉት፣ በእኛ እግዚአብሔር ነው የምንለው። ስለዚህ አትንኩ። እነሱ አላህ ነው የሚሉት፣ እኛ እግዚአብሔር ነው የምንለው። ስለዚህ አትንኩ። ይሄን ነገር ማለት ፈልጋለሁ። ሰላማችሁ ይብዛ። መልካም ጊዜ። ወደ ጨዋታ ይመለሳለሁ። ይሄን አጥፋውና ይሄኛውን save ስለማደርገው አጥፍቼ እንደ አዲስ እመጣለሁ። ይሄ ነገር ብዙ ሰው እንዲማርበት የምትፈልጉ ሰዎች share አድርጉት። የምትፈልጉ ሰዎች ማን የሙስሊምን ዲን አትንኩ ባካችሁ። ሙስሊም ናት ልጅቷ። ለእንትን ከሆነ አንዳንዱ ለማሽቃበጥ እንዲመቸው ክርስቲያን ስለሆነች ምናምን እንዳይል ልጅቷ ሙስሊም ናት። ሙስሊም ስለሆነች ግን ዝም አላሉም ሙስሊሞች ነው፣ ፈጣሪያችንን ደፍራለች፣ ስለዚህ አላህ ቅጣቱን ይስጣት የሚል ነገር ነው ይዘው መጡት። ስለዚህ ትክክለኛ ጥያቄ ነው የጠየኩት። ትክክለኛ ምንም የሚያጨቃጭቅ ጥያቄ
ረሱል ማነካውን ወዳጅ ማነካው ሽልማት ከውኒ ሀቢቡ ራህማኒ ባሪክ ጠንቀምኒ في كل الزمان يا رسول الله من بني أدنان.